በፊት በኬንያ እየተመራ ነው የቆየው። አሁን ግን በአምስት ወርቅ፣ በሶስት ብር፣ በሶስት ነሐስ የመጀመሪያውን ደረጃ ስለያዘ እንኳን ደስ አላችሁ እላለሁ።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ።
የተከበራችሁ የባህልና ቱሪዝም ሚኒስትር ዴኤታዎች፣ ክቡር አቶ ርስቱ ይርዳው የኢፌዴሪ ስፖርት ኮሚሽን ኮሚሽነር፣ አትሌቶቻችንን ላበረታታችሁት ውድ የልዑካን ቡድን አባላት፣ አሰልጣኞች፣ አትሌቶች፣ ሐኪም፣ ፊዚዮቴራፒስቶች፣ ኦፊሻሎች፣ የህዝብ ግንኙነት፣ የአትሌት ማናጀሮች ተወካዮች፣ ከጃንሜዳ ኢንተርናሽናል ሀገር አቋራጭ ውድድር ጀምሮ አብራችሁን የነበራችሁ የመንግስት አመራሮችና ባለድርሻ አካላት፣ በዚህ ሁኔታ ይህንን የልዑካን ቡድን ልትቀበሉና ልታበረታቱ በማለዳ እዚህ ስለተገኛችሁ በቡድኑና በራሴ ስም ከልብ ላመሰግን እወዳለሁ። የተገኘ ድል ነው። በዴንማርክ የተገኘ ውጤት ከምን ጊዜውም በተለየ በወጣትና በተተኪ በሚሆኑ አትሌቶች የተደረገ ውድድር ነው። በቀጣይ ለሚጠብቀን ዓለም አቀፍ የአትሌቲክስ ሻምፒዮና ዶሃ፣ የኢትዮጵያ ሻምፒዮና በሀገራችን የሚደረገው፣ መላ የአፍሪካ ሻምፒዮና፣ እንደዚሁም የተለያዩ ውድድሮች እና ትልቁና የምንመኘው ሀገራችን የምትመካበትና የምትነሳበት የቶኪዮ ኦሎምፒክ ይህ ተስፋ ይሆናልና ያነሳሳልን ብዬ እገምታለሁ። ለዚሁም ደግሞ ክልሎቻችን፣ ክለቦቻችን፣ አሰልጣኞችና የሚመለከታችሁ አካላት በሙሉ ለቀጣይ ውጤታችን ከወዲሁ ዝግጅት ማድረግ እንደሚገባን አስባለሁ። በዚህ አጋጣሚ ሳልጠቅስ ማላልፈው ይህ ቡድን ምንም እንኳን በወጣት እና በተተኪ የተሞላ እንኳን ቢሆን መንፈሱ እንደ ሲኒየሮች፣ እንደ ድሮ ኃይሌዎች፣ ጌጤዎች፣ ብርሃኔዎች፣ ፋጡማዎች፣ ስለሺዎች፣ አሴዎች፣ ብዙ ብዙ አትሌቶቻችን የሚጠሩ አትሌቶቻችን አሉ። ስለዚህ በዛ መንፈስ ከጃንሜዳ ጀምሮ እዚህ አራራት በነበሩበት፣ ዴንማርክ በነበሩበት፣ ወደ ዴንማርክ ስናቀና አንድ ቀን ኢስታንቡል ነበረን። ወደዛ ማቀናን። ከዛም ስንመለስ አሁንም አንድ ቀን ኢስታንቡል ነበረን። ለዚህ ሁሉ ለውድድሩ ሁሉ በሙሉ አሰልጣኞች፣ ማናጀሮች፣ ፊዚዮቴራፒስቶች፣ የህዝብ ግንኙነቶች፣ ቴክኒኮች ሁላችንም ሁሉም ነገር በመቀባበል፣ በመተሳሰብ፣ በመነጋገር ነውና ይሄንን እግዚአብሔር ይሄንን ውጤት ያሳምርልን። ስለዚህ ይሄ አላቅም የት ጋር እንደተቆረጠ የድሮ መንፈስ ተቆርጧል። አሁን ደግሞ ያ ነገር እንዲቀጥል እንፈልጋለን። ያ ሰንሰለት እንዲቀጥል እንፈልጋለን። ይህ የ2019 ዴንማርክ 43ኛ የዓለም አቋራጭ ምልክት ሆኖ እንደገና ደግሞ ግንኙነታችን፣ አንድነታችን እንዲመጣ እንፈልጋለን። ስለዚህ እነዚህ ልጆች እኔ በራሴ እንደገመገምኩት ከሆነ በጣም በጣም አላቅም፣ ምን ብዬ እንደምገልጻቸው አላቅም። ብቻ በጣም ሀገራችሁን ስላከበራችሁ፣ ህዝባችሁን ስላከበራችሁ፣ ስራችሁን ስላከበራችሁ እግዚአብሔር ያክብራችሁ። እደጉ፣ ተመንደጉ። ህዝባችን ከእናንተ ብዙ ይጠብቃል፣ ብዙ እንጠብቃለን። ኢትዮጵያ ሀገራችን በጣም በስፖርቱ በአትሌቲክሱ ሰፊ በር አላት። ይሄ ሰፊ በር ደግሞ አናጥበው። ሁላችንም የሀገራችን ህዝቦች፣ የስፖርት ቤተሰቦች፣ መንግስት፣ ሁሉ ባለድርሻ አካላት ከተባበርን ይሄንን ሰፊ እድል አናጥበው። በሰፊ እድል ኢትዮጵያ በአደባባይ ላይ በልጆቿ ተከብራ ትጠራለች። እግዚአብሔር ስፖርታችንን አትሌቶቻችንን ይባርክልን፣ ያሳድግልን። ሀገራችንን ደግሞ ሰላም እንድትሆን እንግዲህ ሁሉም የድርሻውን ባለበት ይወጣል ብዬ ገምታለሁ። ሁላችንም እንወጣለን። ኃላፊነት ኃላፊነት ነው። ባለንበት እንግዲህ የተሰጠንን ኃላፊነት በታማኝነት፣ በትጋት፣ በትዕግስት ከተወጣን ሁሉ ነገር እንሰራለን። ይሄ ዛሬ ያመጣን ውጤት ተአምር አይደለም። ድሮ የመጣ ነው። አረንጓዴ ጎርፍ ክብርት ሚኒስትር ቅድም ጠቅሰውታል። አረንጓዴ ጎርፎች ነበሩ። የወርቃማ አትሌቶች ዘመን ጊዜ ነበሩ። በነጌጥዬ ጊዜ የነበሩ ነበረ። ስለዚህ አሁን ደግሞ እነዚህ ደግሞ diamond እንበላቸው። የአሁን ጊዜ ደግሞ diamond ልንላቸው እንችላለን። ስለሆነም ኃላፊነትን በአግባብ እንወጣ፣ ሀገራችን እናግዝ። ሀገራችን ካገዝ እያንዳንዳችን የሚጠበቅብንን ካረግ ሀገራችን ትልቅ ትሆናለች። ሁሉ ነገር እንሰራለን፣ እናደርገዋለን። እግዚአብሔር ያክብርልን። እኔ ይሄንን እድል አግኝቼ ድሮ በሩጫ ያ እድል በማግኘቴ እግዚአብሔር እናመሰግናለሁ። አሁንም ደግሞ በዚህ ሀገሬን በማገልገሌ፣ ህዝቤን በማገልገሌ፣ እነዚህ ልጆች በማገልገሌ፣ ፌዴሬሽንን በማገልገሌ፣ የምወደውን እንጀራ የበላሁበትን፣ ያደግኩበትን፣ የታወቅኩበትን መልሼ ደግሞ በማገልገሌ ይሄ እድል በማግኘቴ እግዚአብሔር እንደገና አመሰግናለሁ። አምናችሁ ደግሞ ይሄን ስራ ደግሞ እንድሰራ ደግሞ ክቡር ሻለቃ ኃይሌ ገብረስላሴ ትተካኛለች፣ ትሞክረዋለች ብሎ አምኖም ስለሰጠኝ እሱንም ላመሰግን እወዳለሁ። አመሰግናለሁ። እግዚአብሔር ሁላችንም ይባርከን። አመሰግናለሁ።
ልዩነት ብዙ አለው። ግን ደግሞ ያው እድሉን በማግኘቴ የድሮ በተወዳዳሪነት አሁን ደግሞ እድሉን ይሄንን ህዝቤን በማገልገሌ፣ አትሌቶችን በማገልገሌ፣ የምወደው field ላይ መጥቼ አገልግዬ እዚህ ጋር በማግኘቴ ደስ ብሎኛል። በእርግጥ እንግዲህ መምራትና ደግሞ መሮጥ የተለያየ ነው ብያለሁ። ብቻዬን ነው፣ ብቻዬን ነው ራስን manage የምታደርገው። አሁን ደግሞ ብዙ ሁሉንም manage የምታደርገው ልዩነት አለ።
አትሌቶች ደራርቱ በመኖሯ ለድላችን ትልቁ አስተዋጽኦ ነበረው ብለዋል። አንቺ ምን ትያለሽ? እዛ የነበረው የቡድኑ መንፈስ እንዴት ነበር? ምክንያቱም በቡድን ትልቅ ስኬት ተገኝቷል። ብዙ ወርቅ የተገኘው እንደ ቡድን ነው።
አትሌቶቹ ምናልባት ያው እንግዲህ እናትም ስለሆንኩ ስለምቀርባቸውም አንዳንድ ጊዜም አብረን ስለምንጫወት ስለሚያከብሩኝም እንግዲህ መስሏቸው ይሆናል እንጂ የቡድኑ መንፈስ እዚህ ነው የተጀመረው። የቡድኑ መንፈስ ከጃል ሜዳ ማግስት ቶሎ ብለን ነበር ያስገባነው እና ተቀናጅተው የአሰልጣኞች፣ የሕክምና ቡድን፣ የማሳጅ ቡድኖች፣ ቴክኒኮች እዚህ ነው ተቀናጀው እና መንፈሱ እዚህ ነው ጠንክሮ ሄደው። እዛ ጋር እኔ ነኝ እዛ ጋር የተደባለኩት እንጂ እነሱ ጠንክሮ ነው የጠበቁኝና እዛ የጠነከሩ ላይ ገብቼ እኔ ያው እነሱም እኔም ጠንክሬ የተገኘው እዛው መግባባቱ አለ። መንፈሱ ጥሩ መንፈስ ነው ያለውና ቅድም በንግግሬ ላይ እንዳልኩት የኢትዮጵያ አንድነት መንፈሱ ትንሽ ተሰብሮ ነበርና ያ ደግሞ አሁን መጥቷል። ከእንግዲህ አሁን ደግሞ እንዳይዛነፍ እንፈልጋለን፣ እንሰራዋለን። እንግዲህ በግል እኔ ምንም ያደረኩት ነገር የለኝም። አሰልጣኞቻችን፣ ሐኪሞቻችን፣ ቴክኒኮቻችን፣ አትሌቶች ራሳቸው በተለይ ደግሞ ማሳጅ የሚያደርጉ ልጆች በጣም ትልቅ አስተዋጽኦ አድርጓልና የልጆቹ ደግሞ እርስ በርስ መተሳሰብ፣ እርስ በርስ መተጋገዝ፣ አብሮ የመስራት፣ አብሮ የመብላት፣ አብሮ የመሆን፣ አብሮ የመነጋገር ለዚህ አብቅቷቸዋል ማለት ነው።
በዴንማርክ ቆይታችሁ ከሴባስቲያን ኮ ጋር ተገናኝታችሁ ነበር እና ምንድነው የተወያያችሁት? ኢትዮጵያ ያቀረበችው ጥያቄ ምንድነው? ምንስ መልስ አገኛችሁ?
ያው እንደሚታወቀው የ5000 ጉዳይ ነው። እኛ ከዚህ ሳንሄድ ቀጠሮ ይዘን የሄድነው የ5000 ጉዳይ ነው። ምንድነው ያነሳነው? እኛ የ5000 ጉዳይ ያነሳን፣ የ10,000 ያነሳን፣ የ cross country ያነሳን። የ cross country ምንድነው ያነሳነው? ድሮ እንደምታውቁት የዓለም cross country በየአመቱ ነው የሚደረገው። እሱ ቀረና እንደገና በ2 አመቱ ነው። እንደገናም ደግሞ ሁለት field ነበረ። ታስታውሱ እንደሆነ ቀነኒሳ የነገሰበት በ12 ኪሎ ሜትር በ4 ኪሎ ሜትር ነበረ። 4 ኪሎ ሜትር ደግሞ የሴቶችም የወንዶችም ነበር። እሱንም አስቀሩትና mixed relay አንዷን ጨምሮበት አምስት event አደረጉ። በፊት ስድስት event ነበረ። በነገራችን ላይ event ካለን ውጤት ያ እነዛ 4 ኪሎ ሜትሮች ባይቀሩ ኖሮ ምናልባት የተሻለም ሊሆን ይችላል ብዬ ገምታለሁ። ስለዚህ አንደኛ ይሄ በየአመቱ ለምን አልሆነም? ይሄ በየአመቱ ሳይሆን ቀረና 2 አመቱ ነው። 4 ኪሎ ሜትሮች ቀሩ። ሁለተኛ ሶስተኛ 10,000 እንደዋዛ ከ Golden League ያኔ Diamond League ሳይጀመር ነው ከ Golden League ነበር የወጣውና ከ Golden League ወጣ። አሁን ደግሞ 5000 ከ Diamond League እየወጣ ነው። ስለዚህ እኛ እንደ ምስራቅ አፍሪካም እንደ ኢትዮጵያም ኢትዮጵያ በተለይ የምትታወቅበት field ኦች እኔም ብሆን እዚህ ቁጭ ብዬ እንዳወራ ከአንተ ጋር እንዳወራ ያደረገኝ 10,000 ሜትር ነውና ስለዚህ ይሄ ቀረ ማለት ሁላችንም ተረሳ ማለት ነው። ታሪክም የለንም ማለት ነው። ስለዚህ ይሄ ታሪክ ወደፊት እንዲቀጥል ልታይም ይገባል። ስለሆነም አትሌቶች በምን ሞራል ነው ኦሎምፒክ ብቻ ላይ ዓለም ዋንጫ ብቻ ላይ 10,000 ወይ 5000 4 ዓመት አንዴ ጠብቆ 2 ዓመት አንዴ ጠብቆ በምን ሞራል ነው የሚሮጡት? አትሌቶች ስፖርት ወዳጆች ወይ ሩጫ ወዳጆች ልጆች ወይ አጭር ሩጫ መሮጥ አለባቸው ወይ ደግሞ ቀጥታ ወደ ማራቶን መሄድ አለባቸው። ይሄ እንዴት ይታያል? ስለዚህ ይሄንን ብታዩት እና እኛ ይሄን ነገር ልንቀበለው አንችልም። የአፍሪካ ተወካዮቻችንም ቢሆኑ እዛ ጋር ይሄን ነገር እንትን ሊሉ ይገባል፣ fight ሊያደርጉ ይገባል፣ ሊቀበሉ አይገባም ነበርና ስለዚህ በልዩነት መውጣት ነበረባቸው ብለን ይሄንን እንትን አድርገናል። ምናልባት እንግዲህ ወደፊት ልናይ እንችላለን። እስከ 2020 እና ካልሆነ እንትን ልንል እንችላለን። ምናልባትም coverage ሊያገኝ ይችላል፣ ልናደርግም እንችላለን ተብሏል። ሌላ ኢትዮጵያ የ2023ን የዓለም cross country እንድታዘጋጅ ጠይቀናል። እሱንም በደስታ ተቀብለዋል። ስለዚህ ለማንኛውም ለእነዚህ መልሶች አሁን በሚቀጥሉት 10 15 ቀን አቢጃን ላይ ስብሰባ አለ። እሱም ያው ተካፋይ ስለሆነ እዛ በእንግድነት ስለመጣ እዛ ላይም ጠንካራ ውይይት ይደረጋል ብዬ ገምታለሁ። የአፍሪካ ተወካዮች በሙሉ ስለሚገኙ ጥሩ ውይይት እናደርጋለን ብዬ ገምታለሁ።
እንደ አፍሪካ አትሌቲክስ ኮንፌዴሬሽን አመራርነትሽ፣ እንደ ኢትዮጵያ አመራርነትሽ ምናልባት የአፍሪካ ድምጽ ምን መሆን አለበት? ተሰብስባችሁ ውሳኔ ውድድር ላይ ሁሉ እስከ ድረስ የመድረስ ውሳኔ የላችሁም? በዚሁ ውሳኔያቸው ከጸና?
የአፍሪካ ድምጽ እኔ ብዙም እየተሰማ ነው፣ እየሰሙ ነው ብዬ አልገምትም። ያሉት ሰዎችም እኔ እነሱን challenge እያደረጉ ነው ብዬ አልገምትም። አሁን ምንድነው፣ እንደውም በዚህ በሚቀጥለው ስብሰባ ላይ እኛ እነ ካልካባ በምን እንደወጡ፣ ምን ነበረ የነሱ መልስ፣ ምን ነበረ የነሱ አቀባበል የሚለውን ነገር ላኩልን ብለን ነበር፣ አላኩልንም። ስለዚህ እዛ ጋር challenge አድርጓቸው፣ ጥያቄ ጠይቋቸው፣ መቼም በልዩነት ከተሸነፉ ምንም ማድረግ አይቻልም። ካለበለዚያ ሰምቶ ዝም ብሎ ብቻ እንትን የምሉ ከሆነ ምኑን ለአፍሪካ እንትን ሆኑ፣ ምኑን አፍሪካን ወከሉ? ስለሆነም እኛ እዛ ላይ ጠንካራ ሰው እንዲመደብልን፣ ጠንካራ ሰው እኛ አፍሪካን ይወክላል፣ ጥሩ ነገር ጥሩ አስተዋጽኦ ያደርጋል የምንለውን ሰው እስከዛ ድረስ እንደራደራለን፣ እንነጋገራለን ብዬ እገምታለሁ።
የኢትዮጵያ ኦሎምፒክ ኮሚቴ ከዚህ ጋር ተያይዞ አዲስ ግብረ ኃይል አቋቁሟል፣ ተቋቁሟል። የዚህ ግብረ ኃይል አቅም እስከምን ድረስ ነው ትያለሽ? አንቺም በበላይነት ያው የምትደግፊውና የምትከታተዪው አንቺ ስለሆንሽ ግብረ ኃይሉን እንዴት ተመለከትሽው?
ሁል ጊዜም ቢሆን አንድነት እኮ ኃይል እኮ ነው። ሁል ጊዜም ቢሆን በአንድነት አንተ ድምጽ ብታሰማ ጥሩ ነው የሚሆነው። አሁን ለምሳሌ እኛ እንደ ኢትዮጵያ አትሌቲክስ ፌዴሬሽን እንደ ምስራቅ አፍሪካ ለምስራቅ አፍሪካ ፌዴሬሽኖች ለዘጠኙም እኛ forward አድርገን ነበር። ምንም መልስ እዛም አላኩም፣ ለእኛም አልመለሱልንም። ስለዚህ በአንድነት ደግሞ አንተ ካልተነሳ፣ በአንድነት እንትን ካላልክ፣ አንተ ብቻ ስለጮህክ ምንም አይደረግም። ግን ደግሞ ይሄ even እንግዲህ ሌሎች ሀገሮች ይሄንን የ5,000 እና 10,000 ሩጫ ላይኖራቸው ይችላል። ባይኖራቸውም እንደ አፍሪካ መጠሪያቸው ነው፣ መኩሪያቸው ነው። ስለዚህ በኬንያ ኢትዮጵያ መኩራት አለባት፣ በኢትዮጵያ ኬንያ መኩራት አለባት፣ በኡጋንዳ ኢትዮጵያ መኩራት አለባት። እንደዛው እርስ በርሳችን ካልተደጋገፍን የአንዱ ድምጽ ምንም ስለማያደርግ አንድነት ስለሆነ በአንድነት አንድ ነገር እናመጣለን ብዬ ገምታለሁ። ይሄም ግብረ ኃይል የተሻለ ስራ ይሰራል ብዬ ነው የምገምተው።
እንደ አረንጓዴ ጎርፍ ደብዞ የነበረው ድል በዚህ ተመልሷል። ስለዚህ በቀጣይ ደግሞ የተለያዩ ውድድሮች አሉ፣ የአፍሪካና ዓለም አቀፍ ውድድሮች። አንቺም ደግሞ ፌዴሬሽን የሚሰሩ ስራዎች ምን ይመስላሉ?
የሚሰሩ ስራ ብዙ ናቸው። እንግዲህ የሚሰሩ ስራ ይሄንን ብዙ ስራ የኢትዮጵያ አትሌቲክስ ፌዴሬሽን ብቻውን ይሰራል ብዬ አልገምትም። ምክንያቱም ባለድርሻ አካላት ሁሉ መሳተፍ አለበት። ለምሳሌ አሁን ከዚህ አጭሩ ከጃን ሜዳ ብንወስድ አሁን ከስድስት ያላነሱ የመንግስት መስሪያ ቤቶች ጠርተን ነበር። መጥቶ ሞራል ሰጥቶ ነበር፣ ተካፍሎ ነበር፣ አይቶ ነበር። ስለዚህ አሁንም እንዳያችሁት ሽልማት እንትን ብሏል። ይሄ ደግሞ ለአትሌቶቻችን፣ ለአሰልጣኞቻችን፣ ለማናጀሮቻችን በሙሉ እንትን ነው፣ ሞራል ነው። ስለሆነም እንደምታውቁት የኢትዮጵያ አትሌቲክስ ፌዴሬሽን የሀገር ውስጥን ጨምሮ ሀገር አቀፍ፣ አህጉር አቀፍና ሀገር አቀፍ ብዙ ውድድሮችን ያደርጋል እና ይሄ ውድድር ሲያደርግ ደግሞ ከአሰልጣኞች ጋር፣ ከክልሎች ጋር፣ ከክለቦች ጋር፣ ከሚዲያ አካላት ጋር፣ ከብዙ አካላት ጋር ስለምሰራ የኢትዮጵያ ኦሎምፒክ የስፖርት ኮሚሽን፣ ኢትዮጵያ አትሌቲክስ ፌዴሬሽን ተቀናጅቶ ከሰራ ውጤት ይመጣል ብዬ ገምታለሁ። እና አረንጓዴ ጎርፍ እንዲመጣ ሁላችንም እንፈልጋለን። በመፈለግ ሳይሆን ደግሞ በመስራቱ፣ ስንሰራ ደግሞ ታች ወርደን በማምጣት ነውና ሁላችንም የምንጠበቅብን ስራ ሰርተናል ወይ ለራሳችን የቤት ስራ መስጠት አለብን። ራሳችን የቤት ስራ ከሰራ ሁሉ ነገር ይሆናል ብዬ ገምታለሁ። በምኞት ሳይሆን በስራ እንግዲህ እግዚአብሔርም ይረዳናል ብዬ ገምታለሁ። እኛም ረዳን ደግሞ እኛ ስንሰራ ነው፣ እኛ ስንተጋ ነውና እስቲ ለወደፊቱ የአረንጓዴ ጎርፉ እንዲመጣ የሁላችንም ፍላጎትም ነው ጸሎትም ነው።